ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ ዛሬ መስከረም 13 2018 ዓ.ም በዛሬው የመረጃ ሰዓታችን በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ በቱሉ ዋዩ ከተማ ስለተፈጠረው እልቂት፣ ትላንት በባህር ዳር ከተማ አካባቢ የ11 ሰዎችን ሕይወት ስለቀጠፈው አደጋ፣ በአማራ ክልል ዋና ከተማ ባህር ዳር ስለታገቱት ከፍተኛ የብልጽግና ፓርቲ ባለስልጣን፣ ኤርትራ በኢትዮጵያ ላይ ስላስተላለፈችው አዲስ ማስጠንቀቂያ፣ እነዚህን እና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ከሆሮ ጉዱሩ ወለጋ ዞን አስተዳደር ዋና ከተማ ሻምቡ በ47 ኪሎ ሜትር ርቀት ላይ በምትገኘው የአቤ ዶንጎሮ ወረዳ ትናንት ምሽት ታጣቂዎች ወደ ወረዳዋ በመግባት ተከትሎ ከ3000 በላይ ነዋሪዎች ወደ ጫካ መሸሻቸውን ያነጋገርናቸው ነዋሪዎች አመላክተዋል። በወረዳው መሰል ጥቃቶች የተደጋገሙ ሲሆን ትናንት ምሽት ከፍተኛ ቁጥር ያለው ኃይል ቱሉ ዋዩ ወደ ተባለው የወረዳው ዋና ከተማ መግባታቸውን በአካባቢው ከሚገኙ የጸረ ሽምቅ የመንግስት ኃይሎች ጋር የተኩስ ልውውጥ እንደነበረ ተናግረዋል። ከከተማዋ ሸሽተው ከነበሩት ነዋሪዎች መካከል አስተያየታቸውን ለሸገር ጆርናል የሰጡ አንድ ነዋሪዎች ታጣቂዎቹ በአራት አቅጣጫ ወደ ከተማዋ መግባታቸውን አብራርተዋል።
Magaalaa seenanii dhukaasa baay'ee ture galgala. Humnuma riphee fi kan poolisoota Oromiyaatiin xiqqoo tasgabbaa'ee malee humna baay'eetu galee.
ምሽት ላይ ወደ ከተማው ገብቶ ከፍተኛ ተኩስ ነበር። በጸረ ሽምቅ ኃይልና ኦሮሚያ ፖሊስ ነው ትንሽ የተረጋጋው። ከፍተኛ ቁጥር ያለው ኃይል ነው ወደ ከተማው የገባው። ከ3 ሰዓት ተኩል ጀምሮ ለአንድ ሰዓት ያህል ተኩስ ነበር። ህዝቡ ቤቱን ለቆ ነው ወደ ጫካ የሸሸው። እኛ የነበርንበት ጫካ ወደ 3040 የሚደርስ ሰው ነው የነበረው። ዛሬ ረፋድ ላይ ወደ ከተማ ህዝቡ መመለስ ጀምሯል።
በነሐሴ ወር መጨረሻ በአካባቢው ሆማ ጋሌሳ በተባለ ስፍራ በታጣቂዎቹ በርካቶች መገደላቸውን ተከትሎ የወረዳው አስተዳደር መሰል ጥቃቶችን ለመከላከል በአካባቢው የጸጥታ ኃይል እየተጨመረ እንደሚገኝ ገልጾ ነበር። በትናንት ምሽት ጥቃት ሸሽተው ከነበሩ ነዋሪዎች መካከል ያነጋገርናቸው ሌላኛው ነዋሪ በወረዳዋ በታጣቂዎቹ ጥቃት ከ2014 ዓ.ም ጀምሮ በተደራጀና በተደጋጋሚ በቅርቡ ጉዳት እያደረሰ እንደሚገኝ ተናግረዋል። በዚህ አካባቢ በሰላማዊ ሰዎች ላይ እየደረሰ የሚገኘው ጥቃቶች ትኩረት አለማግኘታቸውን የተናገሩት ነዋሪው በርካቶች በስጋት ምክንያት ወደ ሌላ ቦታ እንደሚሸሹም ገልጸዋል። የአቤ ዶንጎሮ ወረዳ አስተዳደር በበኩሉ ጽንፈኛ ኃይሎች ያላቸውን ታጣቂዎች ትናንት ምሽት ወደ ወረዳዋ ዋና ከተማ በመግባት ተኩስ መክፈታቸውን የገለጸ ሲሆን የደረሰው ጉዳት መጠን ለጊዜው አልገለጹም። ነገር ግን የአካባቢው ነዋሪዎች በርካታ ሰዎች እንዳለቁ ተናግረዋል። የወረዳው የኮሚኒኬሽን ኃላፊ አቶ አለማየሁ ዱጉማ ታጣቂዎቹ ወደ ከተማዋ ገብቶ እንደነበረ ተናግረው ያው ማታ ተኩስ ነበረ፣ እስካሁን የሆነ ነገር የለም፣ እኛም ህብረተሰቡም ሰላም ነን የሚል ምላሽ ሰጥተዋል። በወረዳው የተለያየ ስም የሚንቀሳቀሱ ታጣቂዎች በሰዎች ላይ ጥቃት እንደሚያደርሱ ተገልጿል። በአቤ ዶንጎሮ ወረዳ ነሐሴ 23 2017 ዓ.ም ከአጎራባች ስፍራ በተሻገሩ የተባሉ ታጣቂዎች ሆማ ጋሌሳ በተባለ አንዱ የወረዳው ቀበሌ ባደረሱት ጥቃት የበርካታ ሰዎች ሕይወት ማለፉ መዘገቡ ይታወሳል። በሰሜን ጎጃም ዞን የገዢው ብልጽግና ፓርቲ የፖለቲካ ዘርፍ ምክትል ኃላፊ የሆኑት አቶ ታከለ ሙሉጌታ በክልሉ ዋና ከተማ ባህር ዳር ታግተው መወሰዳቸውንና እገታው ከፋኖ ታጣቂዎች ጋር ግንኙነት እንዳለው መረጋገጡ የመንግስትን የጸጥታ መዋቅር መዳከም በግልጽ የሚያሳይ እንደሆነ እየተገለጸ ነው። ይህ ድርጊት መንግስት የራሱን ከፍተኛ የስራ ኃላፊዎች እንኳን የመጠበቅ አቅም ማጣቱን በማጋለጥ ለዜጎች ደህንነት ሊሰጥ የሚችለውን ዋስትና በእጅጉ አናሳ መሆኑን የሚያመለክት አሳሳቢ ክስተት እንደሆነም እየተነገረ ነው። የአካባቢው ምንጮች ለሸገር ጆርናል እንዳስታወቁት ከሆነ አቶ ሙሉጌታ ታከለ እሁድ ጠዋት 2 ሰዓት ገደማ በባህር ዳር ልደታ አካባቢ ወደ ስራ እያቀኑ በታጣቂዎች ተይዘው ተወስደዋል። መጀመሪያ ላይ የእገታው ምክንያት በውል ባይታወቅም ለፋኖ ታጣቂዎች ቅርበት ያላቸው ጋዜጠኞች ባለስልጣኑ በፋኖ ቁጥጥር ስር መሆናቸውን ማረጋገጣቸው ክስተቱን የፖለቲካ ቅርጽ እንዲይዝ አድርጎታል። ከዚያም ቤተሰቦቹ አጋቾቹ የ3 ሚሊዮን ብር ቤዛ እንደጠየቋቸው ገልጸዋል። ይህ ድርጊት ታጣቂዎቹ ለእንቅስቃሴያቸው የገንዘብ ምንጭ ለማግኘት አዲስ ዘዴ እየተጠቀሙ መሆኑን ያሳያል። አንድ ከፍተኛ የመንግስት የስራ ኃላፊ በአንድ ክልል ዋና ከተማ ውስጥ በሰፊው የህዝብ እንቅስቃሴ በሚበዛበት አካባቢ ታግቶ መወሰዱ የክልሉን የጸጥታ ኃይሎች ብቃትና አቅም ጥያቄ ውስጥ ይከተዋል። ይህ ክስተት ከዚህ በፊት በሌሎች አካባቢዎች በተፈጸሙ ተመሳሳይ የእገታና የጥቃት ድርጊቶች ላይ የመንግስት ምላሽ ምን ያህል ደካማ እንደነበረ ያሳያል። አንድ አስተማማኝ መንግስት ለዜጎቹ ደህንነት ዋነኛ ተጠሪ መሆን ሲገባው የራሱን ከፍተኛ አመራሮች እንኳን ከጥቃት ለመጠበቅ መቸገሩ የአስተዳደሩን መላላትና የመፈጸም አቅም ማጣትን ያመለክታል። የብዙሃኑን የህዝብ ደህንነት በዋነኝነት የሚረጋገጠው በመንግስት ጥበቃ ነበረ። መንግስት ይህንን ኃላፊነት መወጣት ሲያቅተው ደግሞ የህዝብ የዕለት ተዕለት ህይወት በከፍተኛ ስጋት ውስጥ ይወድቃል። አቶ ታከለ ሙሉጌታ የገዢው ፓርቲ ተወካይ ሆነው መታገታቸው በብዙሃን ህዝብ ዘንድ ከፍተኛ ጭንቀትና አለመተማመንን ፈጥሯል። የመንግስት ዋነኛ ግዴታ የሆነውን የዜጎችን ደህንነት ማስጠበቅ ካልተቻለ በመላው የአስተዳደር መዋቅር ላይ ጥርጣሬ እና አለመተማመን መፈጠሩ አይቀሬ ነው። ይህ ደግሞ ስልጣንና የበላይነት ጥያቄ ውስጥ የሚከት ነው። የአቶ ሙሉጌታ እጣ ፋንታ ምን ሊሆን እንደሚችል እስካሁን በውል ባይታወቅም፣ ከጊዜ ወደ ጊዜ እየተባባሰ የመጣው የፖለቲካ ውጥረትና የጸጥታ ችግር በእገታ የተጠየቀው የ3 ሚሊዮን ብር ቤዛ መከፈል አለመከፈል ላይ ሊኖር የሚችለው የመንግስት ውሳኔና አጠቃላይ ሁኔታውን ሊወስን ይችላል። ይህ ክስተት የመንግስትን የተዳከመ የጸጥታ አቅም በግልጽ ያሳየ ሲሆን፣ በክልሉ ውስጥ ለሚንቀሳቀሱ የታጣቂ ቡድኖች ድፍረትና መጠናከርን የሚያሳይ ነው። መንግስት በቂ ምላሽ መስጠት ካልቻለ ተመሳሳይ የሆኑ ድርጊቶች ሊደገሙና የጸጥታ ሁኔታው ከዚህም በላይ ሊባባስ እንደሚችል ተጠቁሟል። ይህ ጉዳይ በሰፊው የህብረተሰብ ክፍል ውስጥ ከፍተኛ ፍርሃትንና አለመረጋጋትን የፈጠረ ሲሆን፣ መንግስት በአስቸኳይና በቁርጠኝነት እርምጃ በመውሰድ አቶ ታከለን ከታጣቂዎቹ ቁጥጥር ስር ማስለቀቅ፣ ታጋቹን ወደ ቤታቸው በሰላም መመለስና ለወደፊቱ የዜጎች ደህንነት መረጋገጥ ጠንካራ የጸጥታ መዋቅር መፍጠር አለበት። አለበለዚያ በአገሪቱ ውስጥ ያለው የፖለቲካ አለመረጋጋት ወደ ሁከትና ትርምስ ሊያመራ እንደሚችል የብዙዎች ስጋት ነው። ወደ ሌላው መረጃችን ስናልፍ፣ በአማራ ክልል ሰሜን ጎጃም ዞን በባህር ዳር ከተማ አቅራቢያ ትናንት ከሰዓት በኋላ በደረሰ አሰቃቂ የትራፊክ አደጋ የሶስት የአንድ ቤተሰብ አባላትን ጨምሮ ቢያንስ 11 ሰዎች ሕይወታቸውን ሲያጡ ሌሎች 10 ደግሞ ከባድና ቀላል የአካል ጉዳት እንደደረሰባቸው የሰሜን ጎጃም ፖሊስ መምሪያ አስታውቋል። የአደጋው መንስኤ በዝርዝር እየተጣራ ቢሆን የመጀመሪያ መረጃው እንደሚያመለክተው ከመጠን ያለፈ ፍጥነትና ከአቅም በላይ ጭነት ለአደጋው መከሰት ዋነኛ ምክንያቶች ሊሆኑ እንደሚችሉም ተጠቁመዋል። አደጋው የተከሰተው ትናንት ከቀኑ 6 ሰዓት አካባቢ ሲሆን ከጥንታዊው የአቡነ ሀራ ድንግል ገዳም የሚመለሱ ምዕመናን በተሳፈሩበት ሚኒባስ ላይ እንደሆነም ተጠቁሟል። ተሽከርካሪው በድንገት ከቁጥጥር ውጭ በመሆን በመንገዱ ዳር ተገልብጦ ከፍተኛ ጉዳት ማድረሱም ታውቋል። የሰሜን ጎጃም ፖሊስ መምሪያ የትራፊክ ተቆጣጣሪ ዋና ሳጅን ለሸገር ጆርናል ጋዜጠኞች በሰጡት መግለጫ በአደጋው ከሞቱት 11 ሰዎች መካከል የአንድ ቤተሰብ አባላት የሆኑት አባት፣ እናትና ልጆቻቸውን ጨምሮ በጠቅላላው የ11 ተሳፋሪዎች ሕይወታቸውን ማጣታቸውን አረጋግጠዋል። አደጋው ሲከሰት በአጠቃላይ 23 ሰዎች በመኪና ውስጥ እንደነበሩም ተገልጿል። ፖሊስ በሰጠው መግለጫ አደጋው የደረሰበት ትክክለኛ መንስኤ በምርመራ ላይ ቢሆንም በሁለት ዋና ዋና ምክንያቶች ለአደጋው መከሰት አስተዋጽኦ እንዳደረጉም ተጠቁሟል። የመጀመሪያው ምክንያት ተሽከርካሪው ከመጠን በላይ በሆነ ፍጥነት ሲጓዝ እንደነበረ ተገልጿል። ይህም አሽከርካሪውን ለመቆጣጠር እጅግ አዳጋች እንዳደረገው ተጠቁሟል። ሁለተኛው የከፋው ምክንያት ደግሞ ተሽከርካሪው በሕግ ለ11 ሰዎች ተሳፋሪዎች ብቻ የተፈቀደ ቢሆንም በውስጡ ከ23 ሰዎች በላይ ጭኖ እየተጓዘ እንደነበረም ተገልጿል። ይህ ከመጠን ያለፈ ጭነትና ፍጥነት የመኪናውን ሚዛን በማዛባት ለመገልበጡ ምክንያት እንደሆነም ተገልጿል። የፖሊስ አባላት፣ የክልሉ የአደጋ ጊዜ ምላሽ ቡድን ወዲያውኑ ወደ ስፍራው በመድረስ የአደጋውን ሰለባዎች ለመርዳትና የቆሰሉትን ወደ ቅርብ ሕክምና ተቋማት ለማድረስ አፋጣኝ እርምጃ መውሰዳቸውን ፖሊስ አስታውቋል። በአሁኑ ጊዜ የተጎጂዎችና የሟቾችን ማንነት የማጣራት ስራ እየተከናወነ ሲሆን የተጎጂዎች ቁጥር ሊጨምር እንደሚችልም ከስፍራው የሚወጡ ዘገባዎች ያመለክታሉ። ይህ አሳዛኝ ክስተት በኢትዮጵያ መንገዶች ላይ በተደጋጋሚ የሚከሰት የትራፊክ አደጋዎችን አስከፊነት ዳግም የሚያመለክት ነው። ባለስልጣናት፣ መንግስታዊ ያልሆኑ ድርጅቶችና የሲቪል ማህበራት አባላት የመንገድ ደህንነትን ለማስጠበቅ ትኩረት እንዲሰጡ ተደጋጋሚ ጥሪዎች ሲቀርቡ ቆይተዋል። ይህ አደጋ በተለይ የሃይማኖታዊ ክብረ በዓላትና ጉብኝቶች በሚበዙበት ጊዜ አሽከርካሪዎች የፍጥነት ገደብን እንዲያከብሩና ከአቅም በላይ ጭነት እንዳይጭኑ የሚገልጹ የትራፊክ ደንቦችን በጥብቅ መከተል እንዳለባቸው ማሳሰቢያ ይሰጣል። ፖሊስም ለአሽከርካሪዎች፣ ለሕዝቡም የትራፊክ ደንቦችን እንዲያከብሩ ጥሪ አቅርቧል። በኢትዮጵያና በኤርትራ መካከል የባህር በር እና የድንበር ውጥረትን በተመለከተ በባለስልጣናት ደረጃ እየተባባሰ የመጣው የቃል ፍጥጫ የሚተላለፈው መግለጫ በአፍሪካ ቀንድ ያለውን የፖለቲካ ሁኔታ እጅግ አሳሳቢ ደረጃ ላይ አድርሶታል። የሁለቱ ሀገራት ፍጥጫ ቀጠናውን ወደማይፈለግና አስከፊ ወታደራዊ ግጭት ሊያስገባው ይችላል የሚል ስጋትም ሲጨምር፣ ዓለም አቀፉ ማህበረሰብ ጉዳዩን በቅርበት እየተከታተለው እንደሆነ ተገልጿል። የኤርትራው ማስታወቂያ ሚኒስቴር የሆኑት የማነ ገብረ መስቀል በማህበራዊ ሚዲያ ገጻቸው ባሰፈሩት ጽሑፍ የኢትዮጵያ መንግስት የባህር በር ለማግኘት በሚል የሚከተላቸው አካሄዶች ቀጠናዊ ቀውስን የመፍጠር ፍላጎት እንዳላቸው በግልጽ አስቀምጠዋል። አቶ የማነ የኢትዮጵያ ባለስልጣናት የሚሰጡት ንግግሮች አሳሳች፣ ተንኳሽ ናቸው ሲሉም በብሔራዊ ሕግና በሉዓላዊነት መርሆች ላይ የተቃጣ ጥቃት መሆኑን አብራርተዋል። በኤርትራ በኩል ይህ የኢትዮጵያ አካሄድ ቀድሞውንም በሁለቱ አገራት መካከል የነበረውን ስስ የሰላም ገመድ የሚበጥስና በኤርትራ ታሪካዊ ማንነት ሉዓላዊነት ላይ የሚደረግ ጣልቃ ገብነት ነው ብላ እንደምታምንም አስረድተዋል። በሌላ በኩል።
የአዲስ አበባው መንግስት የባህር በር ጉዳይ የኢትዮጵያ ኢኮኖሚና ብሔራዊ ደህንነት ለማረጋገጥ ወሳኝ መሆኑን ያሰምርበታል። በባለስልጣናት ንግግሮች ውስጥ ኢትዮጵያ ወደብ አልባ መሆኗ እንደ ታሪካዊ ስህተትና ለልማቷ እንቅፋት መሆኑን ያመለክታሉ። ይህም በአንዳንድ አገራት በሌላ አገር ሉዓላዊነት ላይ ጣልቃ በመግባት ኃይልን የመጠቀም ዝንባሌ እንዳላት ያመለክታል የሚል ትችት እንዲሰነዘርባት አድርጓታል። የኢትዮጵያ መንግስት በቀጥታ የኤርትራን ስም ባይጠራም ቃላቱና ፍላጎቱ ወደ ኤርትራ አቅጣጫ የሚያመለክቱ በመሆኑ የአስመራ መንግስት ሁኔታውን እንደ ቀጥተኛ ስጋት ወስዶታል። የሰላም አቀንቃኞች እንደሚሉት በሁለቱ ሀገራት መካከል ሊከሰት የሚችለው ጦርነት ለመቀልበስ የዓለም አቀፉ ማህበረሰብ እና የአፍሪካ ህብረት የሚያደርጉት ጥረት በቂ አይደለም። አገራቱ በድንበር ጉዳይና በሉዓላዊነት ላይ ባላቸው አቋም ላይ መግባባት ባለመቻላቸው በ2018 የሰላም ስምምነት የተገኘውን የዲፕሎማሲያዊ ግንኙነት ወዲያውኑ ሊፈርስ ችሏል። በወቅቱ የሁለቱ ሀገራት ግንኙነት ለማሻሻል ተስፋ የሰጠው ስምምነት በአሁኑ ጊዜ ባለው ጥርጣሬና በወታደራዊ ግጭት ስጋት ምክንያት እየተሸረሸረ መጥቷል። የአፍሪካ ቀንድ የፖለቲካ ተንታኞች እንደሚሉት የሁለቱ አገራት መሪዎች በግል ግንኙነታቸው ላይ ብቻ የተመሰረተ ዲፕሎማሲያዊ ስምምነት በመፍጠር ላይ ከመረባረብ ይልቅ በሕጋዊና ተቋማዊ ማዕቀፎች ላይ የተመሰረተ ዘላቂ መፍትሄ መፈለግ አለባቸው። ያለበለዚያ አንዴ ሊፈነዳ የሚችል የቃል ፍጥጫና ወታደራዊ ግጭት የተሞላ ግንኙነት በመጨረሻም ወዳልተፈለገ ግጭት ሊያመራ ይችላል። ይህ ውጥረት በአፍሪካ ቀንድ ላይ ሰፊ መዘዝ ሊያስከትል ይችላል። የሁለቱ አገራት ግጭት ሶማሊያና ሱዳንን ጨምሮ በጎረቤት ሀገራት ውስጥ ያለውን የጸጥታ ሁኔታ ሊያባብስም ይችላል። የዓለም አቀፉ ማህበረሰብ በተለይም የተባበሩት መንግስታት ድርጅት እና የአፍሪካ ህብረት በሁለቱ አገራት መካከል የመረጋጋት እና የሰላም ድልድይ ለመፍጠር ዘላቂና ጠንካራ የዲፕሎማሲያዊ መንገድ መዘርጋት እንዳለባቸው እየተጠቆመ ነው። በአሁኑ ወቅት የተፈጠረው ሁኔታ በዲፕሎማሲያዊ መፍትሄ ሊሰጠው ካልተቻለ በሺዎች የሚቆጠሩ ንጹሐን ዜጎችን ሕይወት ሊያጠፋ የሚችል ግጭት ሊፈጠር እንደሚችልም እየተጠቆመ ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።